መታ ትጠራኛለች፣ እኔም ሄጄ እጠራታለሁ። አብረን ነው የምንሄደው እና በጣም ከመገረሜ የተነሳ እንዲህ ይሉኛል ቤተሰብ፣ በቃ ከዚች ጓደኛሽ ጋር እንዳትሄጂ እረፊ፣ እሷ ጋር እየዋልሽ ነው እማትታዘዥው እንደዚህ የምትሆኙ፣ አርፈሽ ቁጭ በይ፣ ከእሷ ጋር እንዳላይሽ ምናምን እንባላለን። እሷንም ደግሞ የእኔ ቤተሰቦች ከእሷ ጋር እንዳናይሽ፣ እሷን የምትባል ሴት እንዳናይ ምናምን ነገር ይሏታል። እና ሁለታችን እቤት እንከለከልና ከዛ ትምህርት ቤት ስንገናኝ አብረን እንሆናለን። ሰላም ሰላም ቤተሰብ፣ እንዴት ናችሁ? አላችሁልኝ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ጤንነታችሁ ሁሉ ሰላም ነው ወይ? ሁሉ ነገር አሪፍ ነው አለን፣ እግዚአብሔር ይመስገን። ዛሬ ደግሞ ከያፌት ጋር ግን ሰላም በላችሁ ከመናገሬ በፊት።
እሺ፣ ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን አለን። ያው ከማሚ ጋር ዛሬ ከቻስ ብለናል። በተረፈ እንዴት ናችሁ? እኛ ሰላም ነን። ይመቻችሁ።
እሺ ይመቻችሁ ብሏል። እንግዲህ ተቀበሉ። በተረፈ ግን ያው እንግዲህ ዛሬ ከያፌት ጋር አብረን መተናል። የመጣንበት ዋና ነገር በጣም በብዙ ቤተሰብ መሀል ብዙ አይነት እንዲህ አይነት እንዲህ ድሮ እኔ ራሴ ልጅ ሆኜ ቤተሰብ እንደዚህ አይነት ነገር ይለኝ ነበርና ያንን ነገር እኔም ደግሞ ልጆች ወልጄ ያንን ነገር ስተገብር በጣም ገርሞኝ ማለት ነው፣ ገርሞኝ እስቲ ዛሬ ከዚህ ሀሳብ ለቤተሰብ ላካፍል ብዬ ነው ዛሬ የመጣሁት። ምክንያቱም ብዙን ወላጆች ልጆቻቸውን የሚገስጡበት መንገድ ለኔ ከልጅነቴ ጀምሮ ለካ ሰው እንዳደገ ነው እንዳስተዳደጉ ነው የሚባለው እውነት ነው። እውነት እኔ በቃ የሆነ ሁልጊዜ ከአንድ አይነት ጓደኛ ጋር ምናምን ስንሄድ እውነት ጓደኛዬም የትምህርት ቤት ጓደኛዬ ምናልባት ይሄንን ቪዲዮ ስታይ እሷም ራሱ ልታስታውሰው ትችላለች። እና አብረን እንሄዳለን፣ ትመታ ትጠራኛለች፣ እኔም ሄጄ እጠራታለሁ። አብረን ነው የምንሄደው እና በጣም ከመገረሜ የተነሳ እንዲህ ይሉኛል ቤተሰብ፣ በቃ ከዚች ጓደኛሽ ጋር እንዳትሄጂ እረፊ፣ እሷ ጋር እየዋልሽ ነው እማትታዘዥው እንደዚህ የምትሆኙ፣ አርፈሽ ቁጭ በይ፣ ከእሷ ጋር እንዳላይሽ ምናምን እንባላለን። እሷንም ደግሞ የእኔ ቤተሰቦች ከእሷ ጋር እንዳናይሽ፣ እሷን የምትባል ሴት እንዳናይ ምናምን ነገር ይሏታል። እና ሁለታችን እቤት እንከለከልና ከዛ ትምህርት ቤት ስንገናኝ አብረን እንሆናለን። ምክንያቱም በቃ ያው የቤተሰብ ትዕዛዝ መፈጸም ስላለብን፣ ግን ምንም አይተውብኝ አይደለም፣ ምንም አይተውባት አይደለም። እንዲያው ዝም ብለው ጉርምስና ሲመጣ የሆነ እቤት አልታዘዝ ስንል፣ የሆነ ባህሪያችን ሲቀየርባቸው፣ ልባችን አበጥ አበጥ ማለት ሲጀምር፣ በቃ fire stage ሲደርስ ምናምን ነገር አሀ እሷ ከእሷ ጋር መዋል ከጀመረች ነው እንዲህ አይነት ነገር እየመጣው እንባላለን። እና ከዛ እኔም ደግሞ ልጆቼን እንዲህ ማለት ጀመርኩኝ። አሁን አደግኩኝ፣ ልጆች ወለድኩኝ፣ አግብቼ ምናምን ነገር። ከዛ እኔም ተመልሼ ምን ማለት ጀመርኩኝ፣ ልጆቼን እናንተ ከጓደኞቻችሁ ጋር ማቆም አለባችሁ፣ ከነዚህ ከከሌ ጋር መሄድ የለብህም፣ ከከሌ ጋር መሄድ የለብህም፣ እንደዚህ መሆን አለብህ ብዬ መገሰጥ ጀመርኩኝ እኔም በተራዬ። እና ያ ነገር ዛሬ እኔ በኔ በኑሮዬ፣ በኔ በትዳሬ፣ በኔ በህይወቴ፣ በልጆቼ ላይ እንዲህ አይነት ነገር ስናገር የእውነት ልጅነቴን በጣም አስታወስኩኝና ያፌትን ሁልጊዜ እለዋለሁና ያፌትን ብቻ ለም ኢዮብን አላዛርንም እንደዛ ስለው ነበርና ልጆች ያው እንደማይተገብሩት እኮ እናውቃለን። ማለት ከጓደኞቻቸው ውጭ ይወጣሉ ብለን አናስብም። ምክንያቱም ይተዋሉ ብለን አናስብም። መቼም እኛ ፊት ለፊት አብሮ ባይጓዙም ትምህርት ቤት ግቢ አብሮ ሊሆኑ ይችላሉ። እና እኛ ምንድን ነው ሁሌ እንደዛ ስለምለው ያፌት እስቲ ዛሬ እኔ እንደዛ ስገስጸው ሁለተኛ ከጓደኛ ሁለተኛ ከምን ጋር ስለው እስቲ የሚሰማውን ስሜት እሱ ያብራራልናል ዛሬ። እስቲ ውሸት ነው እኔ ያልኩት ነገር ያኔ ልጅ ሆኜ በሱ እድሜ እንደዚህ ስባል እምለው ነገር ነበረ፣ የምተገብረው ነገር ነበረና ውሸት ነው ወይንስ እውነት ነው የሚለውን ነገር እስቲ ከያፌት አንደበት እንስማ። ያፌት ይንገረን።
እሺ፣ ያው እሷ እንደዛ ስትለኝ እኔ እሷ ጋር እሺ ልል እችላለሁ፣ ግን ትምህርት ቤት ስንሄድ ደግሞ አንለያይም፣ መገናኘታችንም አይቀርም። የዛን ሰዓት ደግሞ እኛ አንድ ላይ መሆናችን አይቀርም ማለት ነው። በቃ እቤት ስንሄድ ወደ ቤት ስንሄድ እንለያያለን፣ ትምህርት ቤት ስንገናኝ አብረን እንሆናለን። እንደዛ ነው በቃ። እሷ ያለችው ትክክል ነው፣ እውነቷን ነው።
ስለዚህ እኔ ስናገር ከአንተ ምን ይሰማክ ነበር?
ያው ምን ይሰማኛል እኔ አላ
ለምንድን ነው እንደዚህ የምትለው ምናምን ነገር ምን አይታብን ነው?
ምን አርግቼ ነው? ምን አጥፍቼ ነው ብዬ
ምን አጥፍቼ ነው ምናምን የሚል ስሜት አይመጣብህም?
አዎ ይመጣል። እሱማ በቃ እንደዛ ስትይ በቃ ምን አጥፍቼ ይሁን ብዬ በቃ በውስጤ አስባለሁ። እነሱስ ምን አርግተዋት ነው ብዬ አስባለሁ።
አዎ ምን መሰላችሁ፣ በዚህ መሀል ለአንተም ይሄ ነገር ትምህርት እንዲሆን እፈልጋለሁ። እውነት ነው፣ ወላጆች ሁልጊዜ ይላሉ ከእንዲህ ከከሌ ጋር ከከሌ ጋር እንዳትሄድ ይላሉ። ግን ወላጅ የሚገነዘበው ነገር አለ። የእውነት ነው የምለው፣ እኛ የማንገነዘበው ልጆች የማይገነዘቡት ግን ወላጆች የሚገነዘቡት ነገር አለ። ምንድን ነው? አንዳንዴ ስነ ምግባር የጎደላቸው ልጆች ይኖራሉ። ወላጅ ደግሞ በጣም ስጋት ያድርበታል። ያው ወላጅ ምን ጊዜም የራሱ ልጅ ንጹህ ነው ብሎ ስለሚያምን ማለት ነው። የኔ ልጅ በቃ ጨዋ ነው፣ ምንም አይናገርም፣ ምንም አያጠፋም፣ በቃ ከመንገድ ውጭ አይወጣም፣ ከኔ ቃል ውጭ አይወጣም ብሎ ወላጅ ስለሚያስብ ልጆቹን መገሰጽ ያው ግዴታ ስለሆነበት ልጆቹን ነው መያዝ የሚችለው እና ያንን መልእክት ሊያስተላልፍ ይችላል። ግን ልጆች ደግሞ ይህንን መረዳት ያለባችሁ በምንድን ነው? ለአንተም ትምህርት ይሆናል ዛሬ ብዬ አስባለሁ። ወላጆች ከጓደኞቻቸውም ሆነ ከሱ ባህሪ የሚያዩት የጓደኞቻቸውን ባህሪ ነው። ለምን ከልጆቻቸው ከጓደኞቻቸው ጋር እኮ አብረው ውለው አይደለም ወላጆች ግን ከልጆቻቸው ጋር አብረው discuss ሲያደርጉ ሲነጋገሩ የሚያዩት ነገር አለ። ምንድን ነው የሚያዩት? ልጆቻቸው የሚያመጡት የተለየ ባህሪ ውጪ ከሚውለው ልጅ ጋር ይዞ የመጣ ነው ብሎ ስለሚታሰብ ለዛ በቃ ከከሌ ጋር እንዳትሄድ በቃ አቁም ብያለሁ ምናምን ነገር እንላለን። ግን ታዲያ አንዳንዴ ውሸት አይደለም። አዎ አንዳንዴ ሳናይና ሳናምን ልጆችን እንትን ልንላቸው እንችላለን፣ ልንገፋቸው እንችላለን። ግን አንዳንዴም እውነት ነው። ምንድን ነው እነሱ ቤት ውስጥ በሚያሳዩት ባህሪ የልጆቻቸው የጓደኞቻቸው ባህሪ ይገለጻል። ለዛ ከነሱ ጋር አትሁኑ ብለን ልንናገር እንችላለን። ታዲያም ደግሞ አንዳንዴ እውነት ነው። ምክንያቱም አንዳንድ ልጆች አጉል ቦታ ይውላሉ፣ መጥፎ ነገር ላይ ይውላሉ። አሁን ደግሞ ወቅቱ ክረምት ነው። ክረምት ከመሆኑ የተነሳ ደግሞ ልጆች ቤት ውስጥ ምን ሰርተው ማሳለፍ እንዳለባቸው፣ ምን ማድረግ እንዳለባቸው፣ እንዴት ጊዜያቸውን ማሳለፍ እንዳለባቸው ስለማያውቁ በጣም ከብዙ ልጆች ጋር እንዴ ጓደኛዬ ናፈቀኝ፣ በቃ ሄጄ አንዴ check አድርጌው ልምጣ፣ ሰላም ብዬው ልምጣ ምናምን በማለት ይወጡና ያልተገባ ባህሪ ይዘው ሊመጡ ይችላሉ። እና ወላጅ አንዳንዴ ሲገስጽም እውነት ነው፣ አንዳንዴ ደግሞ በጣም ጫናም ሲያበዛ ትክክል አይደለም። ምክንያቱም መገሰጹም ትክክል ነው፣ አለመገሰጽም አይቻልም። ግን ደግሞ የሚናገሩት ነገር ስህተት ሆኖ እንኳን ቢታይ እውነት ከ100 10% እንጂ 90% እውነት ነው የሚሆነው። ወላጆች የሚታያቸው ነገር አለ ብዬ ነው የማስበው። ልክ ነኝ አይደለም? ከተሳሳትኩ አርመኝ።
አረ ትክክል ነሽ። ሁሉም ነገር ትክክል ነው። ምንም ምለው ነገር የለኝም።
ቃላት አጠረው። እና ቤተሰብ እኔ ዛሬ በትክክል የመጣሁት እኔም ከልጅነቴ ቤተሰብ ሲለኝ የነበረው ነገር እና ዛሬ እኔም በልጆቼ ላይ ደርሼ እኔም ደግሞ እንደዚህ ስል ትዝ አለኝ። እነሱም ደግሞ እኮ ነገ አድገው ትዳር ይዘው ሲወልዱ ይሄን ነገር ማለታቸው አይቀርም። ለምን ወላጅ በልጆቹ ላይ በቃ ሙሉ ለሙሉ ኃላፊነት ስላለበት ከሚያሳያቸው ባህሪ ከሚያደርጋቸው ነገር የተነሳ እንዲህ አይነት ነገር ሊፈጠር ይችላል። እና እባካችሁ ልጆች ወላጅ የሚላችሁን ነገር ስሙ። ምክንያቱም 90% 100% እውነት ስለሆነ፣ ምክንያቱም እናንተ 10% ለምንድን ነው ምን አድርገን ነው ምናምን የምታሳዩት ባህሪ ለወላጅ ጥሩ ስለማይሆን ማለት ነው። ያ እናንተ ያሳያችሁት ባህሪ የጓደኞቻችሁን ባህሪ ስለሚገልጽ ለዛ ነው ቤተሰብ ተዉ እናንተ በቃ ከከሌ ጋር እንዳትሄዱ፣ ከከሌ ጋር እንዳትሄዱ ከልክያለሁ ምናምን የሚባለው ለዛ ነውና ቤተሰብ። ያም ሆነ ይህ ልጆች ወላጅ የሚላቸውን ነገር መስማት አለባቸው። አሁን ክረምት ነው እና ወላጆች ደግሞ ዝም ብለው ልጆች ናፈቁን እዛ ጋር እንሂድ እከሌን ጠይቀን እንምጣ ሲባል ዝም ብሎ ብቻቸውን ልቀቋቸው ብዬ እኔ አልመክርም። ልጆቻችሁን ያዙ፣ ጊዜው የሚያዝበት ጊዜ ስለሆነ። ያዙ ስል ደግሞ የሆነ ምንድን ነው የሚባለው እንዳይነቃነቁ ያልሆነ አይነት አያያዝ ሳይሆን አለ አይደል freedom ኣቸው እንዳለ ሆኖ የእነሱ መብት እንደተጠበቀ ሆኖ ግን ልቅ የሆነ ዙረት እንዳይዞሩና አጉል ነገር ውስጥ እንዳይገቡ በእነሱ ላይ እናንተ መብት ስላላችሁ ተቆጣጠሯቸው ለማለት ነው። ያው ክረምት ነው ግን ይዝናኑ። ይዟቸዋቸው ወጥታችሁ አብራችሁ ወጥታችሁ አብራችሁ ተዝናንታችሁ የሚያደርጉትም ነገር መጫወት የሚፈልጉት ነገር ሊኖር ይችላል። እዛ እናንተ ይዛችሁ የምትሄዱበት ቦታ ላይ መዝናናት መጫወት ይችላሉ። እንደዛ ብታደርጉ ብዬ እመክራለሁ፣ የራሴን ድርሻ። ለማንኛውም ግን ቤተሰብ ያው ባለፈውም ተናግሬ ነበር። የማዳም ቅመሞች በእውነት በጣም ነው የምወዳችሁ። እውነት አንበሶች ናችሁ፣ ጀግኖች ናችሁ። እና ለእናንተ ያው ባለፈውም መልእክት አስቀምጫለሁ። እናንተ እውነት ወደ ሀገራችሁ መታችሁ ህይወታችሁን የምትመሩበት፣ የምታስተካክሉበት፣ ነገራችሁ የሚቃናበት፣ እንደገና በቃ ልጆች ወልዳችሁ የምታሳድጉበት፣ ትዳር የምትይዙበት፣ በቃ ፏ ብላችሁ የምትኖሩበት ህልም መቼም ይኖራችኋል። እዛ ቁጭ ስትሉ ስትሰሩ እኮ እኔም እኮ በቃ ተሳክቶልኝ ሰርቼ ሄጄ ሀገሬ ላይ እንደዚህ አድርጌ እንደዚህ አድርጌ ትላላችሁና ያንን የምታደርጉበት ጊዜ ይምጣላችሁ ብዬ እመኛለሁ፣ እጸልያለሁ። ወደ ሀገራችሁ በሰላም መጥታችሁ ቤተሰቦቻችሁን የምትጎበኙ፣ ፍሬ የምታፈሩበት፣ ነገራችሁ የሚሳካበት፣ ሁሉ ነገር የሚቃናላችሁ ልጆች እንደምትሆኑ ተስፋ አለኝ። በጣም የምወዳችሁ፣ በጣም ነው ለእናንተ ትልቅ ቦታ አለኝ፣ ትልቅ ክብር አለኝ። ለእኔ ደግሞ ድጋፌ ናችሁ፣ አጋዦቼ ናችሁ። በርቺ ማምዬ እኛ አለን እያላችሁ subscribe እያደረጋችሁ በቲክቶክ ሁሉ እያስተዋወቃችሁልኝ ነገሬን ሁሉ የምታቃኑ እናንተ ናችሁና በእውነት እኔ በእናንተ ብርታትን አገኛለሁ፣ ጥንካሬን አገኛለሁ። እግዚአብሔር ይባርካችሁ፣ ተባረኩ ላለሁኝ በደሙ ተሸፈኑ። ሌላ ማለት የምፈልገው ነገር ቢኖር አሁንም ቢሆን እነ አላዛርን እነ ትንሱን ድጋፋችሁ አይለያቸው። እውነት እንደምትወዷቸው ተስፋ አለኝ። በጣም ነው የምትወዷቸው ደግሞ እና እነሱን ደግሞ በየቲክቶኩ በተለያየ social media ላይ ስለ እነሱ የምታስተዋውቋቸው፣ ዩቱብ የምትሰሩባቸው በእውነት በጣም ነው የማመሰግነው። በጣም ወዳችኋለሁ። በዚህ አጋጣሚ በእውነት ዩቱብ ከሚሰሩ ልጆች አስናቀችና ሀናን በጣም ነው የምወዳችሁ። አሁን በዚሁ አጋጣሚ ልንገራችሁ፣ አስናቀችና ሀና ዩቱበሮቹ በጣም ወዳችኋለሁ። ሌሎቹ ደግሞ በቲክቶክ የምታስተዋውቁ አላችሁ። በጣም ሁላችሁንም በእውነት ምንም ኤከሌ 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 ሳልል ቲክቶክ ላይ የምታስተዋውቁት የኔ ቤተሰቦች በጣም ወዳችኋለሁ። ሰላማችሁ ይብዛ፣ እግዚአብሔር ያክብራችሁ። ወደ ሀገራችሁ መታችሁ ሰላም ያለው ህይወት እንድትኖሩ እግዚአብሔር ያድርጋችሁ እላለሁኝ። ሌላ ይሄ ነው ብዬ የምናገረው ነገር ጨርሻለሁ። እናት፣ አባት፣ ወላጆች ልጆቻችሁን በዚህ መልኩ ክረምትን ወጥታችሁ እያዝናናችሁ እናንተ ይዟቻችሁ የምትሄዱት እነሱ የሚፈልጉትን አይነት ጨዋታ እዛም ሊያገኙ ስለሚችሉ ይዛችሁ ብትወጡና ብታዝናናቸው ብዬ በዚሁ አጋጣሚ እመክራለሁ።
እና ቤተሰብ ይኸው ማዘርም እንደዚህ ብላ መክራናለች። እኔ የምላችሁ ነገር ልጆች ቤተሰቦቻችሁ ሲመክሯችሁ ለመጥፎ እንዳለ ነው ገብቷችሁ ብትቀበሉና ምክሩን ብትተገብሩት በጣም ደስ ይለኛል። ምክንያቱም እኔም እየተገበርኩ ስለሆነ እናንተም ብትተገብሩት ጥሩ ቦታ ትደርሳላችሁ ብዬ አስባለሁ። ወደ አሰባችሁት ወደ dream ኣችሁ ትደርሳላችሁ ብዬ አስባለሁ። ያ የቤተሰብ ምክርን መስማት ወደ አሰባችሁት ቦታ ይወስዳችኋል ማለት ነው። መንገድ ሳስቱ ይወስዳችኋል ብዬ እነግራችኋለሁ። ያው ሌላ በተረፈ ምለው ማሚንም ስታበረታቷት የነበረ subscribe፣ like፣ share እያደረጋችሁላት በቲክቶክም የአላዘርና የትንሱን ቪዲዮ እያቀባበላችሁ ስለምታስተዋውቁላቸው በጣም ነው የምናመሰግነው። እንወዳችኋለን። ይመቻችሁ።
እንወዳችኋለን። እንግዲህ ያፌት ያው እንደውም ዛሬ በጣም አፉ ተከፈተ ለመናገር። እቺን ያህል ከተናገረ በጣም ጎበዝ ነው። እውነት አድናቂክ ነኝ ይሄን ያህል ካወራክ እና ቤተሰብ በጣም ደስ ብሎኛል። የእሱ እንደዚህ በቃ አብራርቶ መናገሩ በጣም ደስ ብሎኝ ነው እያየሁት የነበረውና ቤተሰብ እናንተንም በጣም ወዳችኋለሁ። አሁንም እገዛችሁ አይለየን እላለሁ። እግዚአብሔር ይባርካችሁ። መልካም።